ሰላም ውድ የላሚቷ ቤተሰቦች፣ አናንያ ነኝ። በዛሬው የመዝናኛ ቪዲዮአችን ላሚቷን ያስገረመውን በዓለማችን ረጅም ጺም ስላለው ሰውና በዚህ ጺሙ ምክንያት ስለሚያገኘው ገቢ ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ይህ በምስሉ ላይ የምትመለከቱት ሰው ኤምጄ ጆንሰን ይባላል። መኖሪያውንም በዩናይትድ ስቴትስ ኦፍ አሜሪካ በሚኒሶታ ያደረገ ሲሆን የዓለማችን ረጅሙን ጺም በመጎናጸፍ ስሙን በዓለም ድንቃድንቅ መዝገብ አስፍሯል። ጺሙም 18 ኢንች እርዝማኔ ያለው ሲሆን ለማሳደግም ከ12 ዓመት በላይ ፈጅቶበታል። ኤምጄ ጆንሰን እንደሚናገረው ይህ ጺሙን ለማሳደግ ያነሳሳው ከ12 ዓመታት በፊት ነበር። በአንድ basement ውስጥ ተቀምጦ ኮምፒውተሩን በመጠቀም ላይ እያለ የዓለማችን ረጅም ጺም ውድድርን ይመለከታል። ኤምጄም ውድድሩን በተመለከተ ጊዜ ውድድሩ አስቂኝና አዝናኝ በመሆኑ ውድድሩን ለመቀላቀል ይወስናል። ይህንንም ውድድር ለመቀላቀል ከዛች ቀን ጀምሮ ጺሙን በመንከባከብ ማሳደግ ይጀምራል። በመንገድ ላይም የሚመለከቱት ሰዎች እብድና አስፈሪ እንደሆነ ይነግሩታል። ይባስም ብለው አንዳንድ ሰዎች እብዱ የሚል ስያሜ እንደሰጡትም ኤምጄ ይናገራል። ነገር ግን የሰዎች አስተያየት ሳይበግረው ዓላማውን ለማሳካት ወደፊት መገስገሱን ቀጠለበት። ግን ኤምጄ በመጀመሪያው ውድድር ሳይሳካለት ቀረ። ነገር ግን ኤምጄ አሁንም እጅ አልሰጠም። ደግሞ ደጋግሞ መሞከሩን ቀጠለበት። የበፊት የጺም style ኡን በመቀየር ለቀጣዩ ውድድር ጺሙን ማዘጋጀቱን ቀጠለበት። ከ4 ዓመት በኋላ በቀጣዩ ውድድር አሸናፊነትን ተጎናጸፈ። ከአሸናፊነቱም በኋላ በዓለም እውቅናን አተረፈ። ስለሱም የተለያዩ ሚዲያዎች መዘገባቸውን ተያያዙ። በተጨማሪም ጺም ነክ የሆኑ ማስታወቂያዎች ላይ በመስራት ብዙ ገቢ ማግኘት ቻለ። ታዋቂነቱም ከዩናይትድ ስቴትስ እስከ ኢሮፕ፣ ከኢሮፕ እስከ ኤዥያ መጽሔቶች ድረስ ተዘገበለት። በዚህም የተነሳ በዓለም ላይ ያሉ የተለያዩ የጺም ክለባት በመግባት እንደሱ ትላልቅ ጺም ያላቸውን የተለያዩ ጓደኛሞች አፈራ። የላሚቷ ቤተሰቦች፣ የዛሬው የላሚቷ መዝናኛ ቪዲዮ ይህን ይመስል ነበር። ሌላም አዝናኝ ቪዲዮዎች ስንለቅ እንዲደርሱት subscribe ያድርጉ።